ዝነኛው አርቲስት ማን ይባላል?
ዶክተር አብይ አህመድ።
እናመሰግናለን።
አርቲስት።
አሸናፊ ይሆናል። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። የኢትዮጵያን ዘጠኝ ክልሎች ጥቀስ።
የኢትዮጵያ ዘጠኝ ክልሎች?
አዎ።
ከወይና ደጋ ከቆላማዎቹ ጭምር ነው።
ዘጠኝ ክልሎች?
አዎ።
ድሬዳዋ፣ አዲስ አበባ።
ሰላም ሰላም፣ የዮሃ ሚዲያ ተከታታዮቻችን፣ ዛሬም እንደተለመደው ሳቅ መፍጠር ፕሮግራማችንን ጀምረናል። የዛሬ ጨዋታችን የኢትዮጵያ ክልሎች ምን ያህል ያውቃሉ፣ እንዲሁም የመደመር ፍልስፍና መጽሐፍ የጻፈው አርቲስት ማን ነው እያልን እናደናግራለን። አርቲስት አለመሆኑን ጠንቅቀን እናውቃለን። የኢትዮጵያን ዘጠኝ ክልሎች ጥቀሽ።
ዘጠኝ ክልሎች ሐረር፣
ሁለት፣
ሶማሊያ፣ ሱዳን፣
ሶስት፣ ሱዳን አራት፣ ጉራጌ አምስት፣ እሺ አምስት፣
ሌላ አማራ፣ የአማራ።
ስድስት፣ ወላይታ ሰባት፣
ወላይታ። ትግራይ ብያለሁ።
አዎ፣ ጅማ።
ጅማ፣ ጎንደር።
ጅማ ሰባት፣ ጎንደር ስምንት። እሺ ወደ ሌላ ጥያቄያችን እንሂድ። የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ይባላል? ዝነኛው አርቲስት ማን ይባላል? ዝነኛው አርቲስት ታዋቂ አርቲስት ነው። በቅርብ የተመረቀ መጽሐፍ ማን ይባላል? ዘፋኝም ሊሆን ይችላል። አብይ ነው ብላለች። አብይ ነው፣ አብይ ነው። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። የኢትዮጵያን ዘጠኝ ክልሎች ጥቀሽ። የኢትዮጵያን ዘጠኝ ክልሎች ጥቀሽ።
የኢትዮጵያ 9 ኪሎ አላውቅም።
ዘጠኝ ክልሎች ጥቀሽ። ክልሎች። እኔ ላግዝሽ።
እሺ።
ኦሮሚያ፣ ደቡብ፣ ትግራይ፣ አማራ። ሌሎቹን አንቺ ሙያቸው። አራት ጠራሁልሽ። አምስቱን ከሞላሽ የሞባይል ካርድ ተሸላሚ ትሆኛለሽ።
አይ እኔ
ሁለት ልጨምርልሽ። ጋምቤላ፣ ቤኒሻንጉል፣ ሌሎቹ ሶስቱን ጨምሪ። የመደመር ፍልስፍናን የጻፈው መጽሐፉን የጻፈው ዝነኛው አርቲስት ማን ይባላል?
አላውቅም።
የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ይባላል?
ምን አላውቀውም።
ዶክተር አብይ ነው። እሺ ለማንኛውም ወደ ሌላ፣ በኢትዮጵያ የሚገኙ የላሊበላ ሐውልት እንዳለ ይታወቃል። ከኢትዮጵያ ውጭ የሚገኝባቸው ሁለት ቦታዎች አሉ። አንዱ ኢየሩሳሌም ነው። ሁለተኛው የት ነው?
ላሊበላ።
ኢትዮጵያ ውስጥ ያለው ነው እሱ።
እሺ።
ከኢትዮጵያ ውጭ ሁለት ቦታዎች አሉ። አንዱ ኢየሩሳሌም ነው። አንደኛው የት ነው?
ግብጽ።
እናመሰግናለን። ከቅርብ ጊዜያት በፊት የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ይባላል?
ዶክተር አብይ ይባላል።
እናመሰግናለን። የመጀመሪያውን ጥያቄ አሸንፋል።
እሺ።
ሁለተኛው ጥያቄ የኢትዮጵያን ዘጠኝ ክልሎች ጥቀስ።
እሺ፣ የትግራይ ክልል አለ፣ የአማራ ክልል አለ፣ ኦሮሚያ አለ፣ ቤኒሻንጉል አለ፣ ሶማሊያ ክልል አለ፣ አፋር አለ፣ ሀረሪ አለ፣
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣
መርቂልኛ ሌላው ምርቃት ጉራጌ ዞን አለ፣ ያው ደቡብ ክልል ማለት ነው።
ጉራጌ። ስምንት፣ ጉራጌ ጎንደር።
አለ፣ ጨረሽዋ። ጎንደር አለ።
ዘጠኝ።
ጎንደር የሚባል አማራ ክልል ጠቀለል ነው።
እሺ ደቡብ ብላላ ጉራጌ ካል ደቡብ ብለህ ነበር፣ ጉራጌ የማይሆንም ማለት ነው። ሰባት ጠርተሃል።
አዎ፣ ብቻ ወደዚህ ደቡብ ክልል ገብተዋል። በአንድነት ነው የምናያቸው።
እሺ ሌላ ጥያቄ ልጨምርልህ።
እሺ።
የላሊበላ ሐውልት ዋናው ኢትዮጵያ ውስጥ እንዳለ ይታወቃል።
ላሊበላ።
ሁለት ደግሞ ከኢትዮጵያ ውጭ ያሉ አለ። አንዱን ሀገር ጥቀስ ከኢትዮጵያ ውጭ ያለውን።
ከኢትዮጵያ እንትን ይመስለኛል፣ ኢየሩሳሌም ይመስለኛል።
አንደኛው።
አዎ።
እናመሰግናለን። ጥያቄዎቹን አልመለስክም።
እሺ።
ከቅርብ ጊዜያት በፊት የመደመር ፍልስፍናን መጽሐፍ የጻፈው ዝነኛው አርቲስት ማን ይባላል?
አርቲስት አይደለም የጻፈው፣ ዶክተር አብይ ነው የጻፈው።
አንድ። ወደ ሁለተኛው ጥያቄ እንሂድ። የኢትዮጵያን ዘጠኝ ክልሎች ጥቀሽ።
ዘጠኝ ክልሎች?
አዎ።
ድሬዳዋ፣ አዲስ አበባ፣
ሁለት፣
አማራ፣
ሶስት፣ አራት፣ አምስት፣ ደቡብ ብሔር ብሔረሰብ።
አፋር፣ ሶማሊያ፣ ደቡብ።
ስድስት፣ ጋምቤላ።
ጋምቤላ።
ሰባት፣ ሀረሪ።
ስምንት።
አፋር።
አፋር ብያለሁ።
ትግራይ፣ ኦሮሚያ።
አዎ፣ ትግራይ፣ ኦሮሚያ ናቸው ብሔር ብሔረሰቦች።
ድሬዳዋና አዲስ አበባ ክልል አይደለም።
ክልል።
እናመሰግናለን።
አመሰግናለሁ።
እናመሰግናለን። ከቅርብ ጊዜያት በፊት የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ይባላል?
አርቲስት ሳይሆን ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ነው የጻፈው።
እናመሰግናለን። የመጀመሪያውን ጥያቄ አሸንፈሃል። ወደ ሁለተኛው ጥያቄ እንሂድ። የኢትዮጵያን ዘጠኝ ክልሎች ጥቀስ።
የኢትዮጵያን ዘጠኝ ክልሎች ያው ከላይ ብንነሳ ትግራይ አለ፣ አማራ አለ፣ ኦሮሞ አለ፣ ሶማሌ አለ፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት አለ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣
ይቀረኛል።
ዘጠኝ ናቸው።
Okay፣ ዘጠኝ ናቸው።
አምስቱ መልሰሃል። ላግዝህ።
የሀረሪ፣ የሀረሪ፣ የቤንሻንጉል ጉሙዝ፣
ስድስት፣ ሰባት
የቤንሻንጉል ጉሙዝ ብያለሁ፣ የሶማሌ ብያለሁ።
ብለሃል።
የቤንሻንጉል ጉሙዝ፣
ጎንደር
No, no, no፣ እንዴ ጎንደር እኮ የአማራ ክልል ውስጥ ያለ ነው።
ነው። እሺ ጅማ።
እና no, no፣ ጅማም አይደለም።
እሺ
ዘጠኝ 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 ክልል ናቸው። እና ስንት ነው የቀረኝ?
ሁለት
ሁለት ነው የቀረኝ። የአማራ ብያለሁ፣ የትግራይ ብያለሁ፣ የአማራ ብያለሁ፣ የቤንሻንጉል ጉሙዝ ብያለሁ፣ የደቡብ ብያለሁ፣ የሀረሪ ብያለሁ።
ብለሃል። ድገማቸው፣ በፍጥነት ጥራቸው።
ያው የትግራይ አለ፣ የአማራ አለ፣ የኦሮሚያ አለ፣ የቤንሻንጉል ጉሙዝ አለ፣ የደቡብ ብሔር ብሔረሰቦች አለ፣ የሀረሪ አለ፣ የሶማሊያ አለ፣ የሶማሊያ አለ።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
የምንድን ነው ታዲያ የሚቀረኝ? እስኪ አስታውሰኝ።
እናመሰግናለን። ጉራጌ፣ የስልጤ ዞን።
አይ አይደለም። ስምንት ላይ ደርሻለሁ።
ስድስት፣ ስድስት፣ ስድስት።
እ ስድስትማ አይደለም። አይደለም እንዴ ስድስት ብቻ።
ትግራይ፣ ሶማሊያ፣ ሀረሪ ሶስት፣ አማራ አራት፣ ደቡብ አምስት፣ ኦሮሚያ ስድስት።
የሀረሪስ?
ሀረሪ እኮ አልኩህ ስድስት።
አላልክም አላልክም።
አፋር፣ ኦሮሚያ፣ ትግራይ።
አፋር ብያለሁ፣ ኦሮሚያ ብያለሁ። ስለዚህ almost እኮ ሞልቷል።
እኮ እስኪ ሙላችኋ።
የትግራይ አለ፣ የአማራ አለ፣ የኦሮሚያ አለ፣ የአፋር አለ፣ የሶማሌ አለ፣ የደቡብ አለ፣
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣
የደቡብ አለ፣
ስድስት።
የሶማሌ።
ደገምከው አልክም። ሶማሌ አልክ።
አላልኩም አላልኩም።
እሺ ሶማሌ ሰባት
ሰባት። የአፋር ብያለሁ።
ብለሃል።
የሸካ እሱ ደግሞ ሌላ ነው።
ሸካ፣ ዲላ፣ ወላይታ፣ ሲዳማ።
አይ አይደለም። አይደለም አይደለም አይደለም። ሲዳማ ሁሉምማ የደቡብ ብሔር ብሔረሰቦች እኮ ብያለሁ።
እናመሰግናለን፣ እናመሰግናለን።
እሺ
እሺ
እንዴ ሸልመኛ።
ጥያቄውን አልመለስክም።
እሺ።
የኢትዮጵያን ዘጠኙን ክልሎች ጥቀሽ።
አማራ ክልል፣ ትግራይ፣ ኦሮሚያ፣ ደቡብ፣
አንድ፣ ሁለት፣ ሶስት፣ አራት።
ይበቃኛል።
ላግዝሽ። አፋር አምስት።
አንድ፣ አምስት፣
ቀጥይ።
ቤንሻንጉል፣
ስድስት። አንዱን ከጨመርሽ ተሸላሚ ትሆኛለሽ።
ቤንሻንጉል።
እሺ ላግዝሽ። ጋምቤላ ሰባት። አንድ ጨምሪ። እሺ
ዘጠኝ ናቸው። ዘጠኝ እንደሆኑ አውቃለሁ።
አንድ ጥያቄ እንጠይቅሽና እሱን ተጨማሪ አድርገን የመደመር ፍልስፍናን መጽሐፍ በቅርብ ጊዜ ጽፈው ያስመረቁት ዝነኛው አርቲስት ማን ይባላሉ?
የመደመር
ፍልስፍናን መጽሐፉን ነው
መጽሐፉን የመደመር ፍልስፍና
መጽሐፉን ጽፈው መጽሐፉን ነው ጽፈው ያስመረቁት ዝነኛው አርቲስት ማን ናቸው?
አርቲስቱን አላውቃቸውም፣ ግን
በቅርብ መጽሐፉ ተመርቆ መጽሐፉን በቅርብ ተመርቆ እንትን ያሉት ዝነኛው አርቲስት ማን ናቸው?
አላወቅኳቸውም፣ አልሰማሁኝም፣ አልተከታተልኩም።
እሺ የላሊበላ ሐውልት ኢትዮጵያ ውስጥ እንዳለ ይታወቃል።
አዎ
ከዛ ከኢትዮጵያ ቀጥሎ ኢየሩሳሌም እንዳለ ነው።
እሺ።
ከዛ አንድ ሀገር ነው አለ የሚባለው ከኢየሩሳሌም የት ሀገር ነው?
አክሱም ነው ኢትዮጵያ ውስጥ።
የላሊበላ ሐውልት ከኢትዮጵያ ውጪ ኢትዮጵያ ውስጥ አንድ አለ።
አዎ
ከዛ ኢየሩሳሌም ነው። ሁለተኛው ሌላው ከኢትዮጵያ ውጭ ያለበት ሀገር የት ነው?
አላውቀውም እሱን።
አላወቅሽውም?
አዎ።
እናመሰግናለን። ከቅርብ ጊዜያት በፊት የመደመር ፍልስፍና መጽሐፍ የጻፈው ዝነኛው አርቲስት ማን ይባላል?
ዶክተር አብይ አህመድ።
አንድ አሸንፈሻል።
አርቲስት አይደለም
ወደ ሁለተኛው ጥያቄ እንሂድ። አሸንፈሻል።
እሺ።
የኢትዮጵያን ዘጠኝ ክልሎች ጥቀሽ። የኢትዮጵያን ዘጠኝ ክልሎች።
እሺ፣ ትግራይ፣ አማራ፣ ኦሮሚያ፣ ሶማሌ፣ ቤንሻንጉል።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣
ስንት ነው ያልከኝ? ዘጠኝ።
ዘጠኝ።
ምንድን ነው የጠራሁት?
አምስት ጠርተሽ አራት ይቀርሻል።
ኦሮሚያ፣ አማራ፣
ሁለት፣
ትግራይ፣ ሶማሌ፣ ቤንሻንጉል፣
ሶስት፣ አራት፣ አምስት። ጋምቤላ ስድስት።
ጋምቤላ ስድስት።
እሺ
ማን ልጨምረው?
አፋር 7፣ ሁለቱን ከጨመርሽ ትበያለሽ።
እሺ፣ አፋር 7።
ሀረር 8፣ የመጨረሻውን ከጠራሽ ታሸንፊያለሽ።
እሺ፣ አፈጥራለሁ።
ሀረር 8፣ የመጨረሻውን ከጠራሽ ታሸንፊያለሽ። እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። አንድ ጨዋታ በጋራ እንጫወት። የሞባይል ካርድ የሚያሸልም የኢትዮጵያን 9 ክልሎች ጥቀስ።
ምን?
የኢትዮጵያን 9 ክልሎች ካሸነፍክ የሞባይል ካርድ አሸናፊ ነህ።
አፋር፣ ቤኒሻንጉል ጉሙዝ፣ ደቡብ፣
1፣ 2፣ 3፣
አማራ፣ ትግራይ፣ ኦሮሚያ፣
4፣ 5፣ 6፣
ስድስት ነው።
6
ደቡብ ብያለሁ።
ብለሃል። ድገመው፣ በፍጥነት ድገመው። አንድ አግዝሃለሁ እኔ።
Okay፣ ደቡብ፣ ኦሮሚያ፣
2፣
አፋር፣ ቤኒሻንጉል ጉሙዝ፣
3፣ 4፣
አማራ፣
5፣
ትግራይ፣
6፣
ሶማሌ፣
7፣ ጋምቤላ 8፣ 8 የመጨረሻዋ።
ጋምቤላ፣ yeah።
እሺ ይሄን አሸንፋል ብለን እንገምት።
Sorry።
አንድ የመጨረሻ ጨዋታ።
እሺ።
የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ይባላል?
ዶክተር አብይ አህመድ።
እናመሰግናለን።
አርቲስት።
አሸናፊ ሆናል። እናመሰግናለን። እናመሰግናለን። እናመሰግናለን።
አርቲስት።
እናመሰግናለን።
Thank you.
እናመሰግናለን። የላሊበላ ሐውልት ኢትዮጵያ ውስጥና ኢየሩሳሌም እንደሚገኝ ይታወቃል። ከኢትዮጵያና ከኢየሩሳሌም ውጭ አንድ ሀገር ብቻ ነው የሚገኘው። ያችን ሀገር ጥቀስ።
ከኢየሩሳሌም ውጭ?
አዎ፣ ከኢየሩሳሌም
ከኢየሩሳሌም ኢትዮጵያ ነች።
ኢትዮጵያ አለ። ኢትዮጵያና ኢየሩሳሌም ውስጥ አለ። ከኢትዮጵያና ከኢየሩሳሌም ውጭ አንድ ሀገር ይገኛል። እሷን ሀገር ጥራ።
ቱርክ ወይ እንትን ሩሲያ።
ሌላ ሞክር።
ከሩሲያ በስተቀር ሀገሪቷ በስሟን ቀይራለች። አሁን ስሟን ካልቀየረች ስሟ የድሮ ቶኪዮ አሁን ምን እንደምትባል አይደለም፣ ፍልስጤም።
አልቀየረችም። የድሮ ቶኪዮ ፍልስጤም። እናመሰግናለን። አላወቅም። እስኪ ትሞክራለህ? እስኪ መጨረሻ አንድ እድል ሰጥተናል። ሞክር።
ላስታውስ፣ ማስታወስ ይቻላል።
እሺ አስታውሰዋል።
አይ ስሟ ሊመጣ አልቻለም።
እናመሰግናለን። እናመሰግናለን። 9 የኢትዮጵያ ክልሎች ጠቅሰህ የሞባይል ካርድ ተሸላሚ ሁን።
ዘጠኙን?
የኢትዮጵያ ክልሎች በመጥቀስ የሞባይል ካርድ ተሸላሚ ሁን።
ዘጠኙ ክልሎች ማለት?
የኢትዮጵያ ክልሎች ልጀምርልህ። አንድ ኦሮሚያ፣
እሺ፣ ደቡብ፣ አፋር፣
2፣ 3፣
አማራ፣ ትግራይ፣ ሶማሌ፣
4፣ 5፣ 6፣
ቤንሻንጉል፣
7፣
ቤንሻንጉል፣
ሀረሪን 8 የመጨረሻውን ጥቀስ።
ሀረሪ፣ አዲስ አበባ።
አንድ ክልል ይቀራል። የጋምቤላ ክልል። እሺ ወደ ሁለተኛው ጨዋታችን እንሂድ።
እሺ።
ይሄኛውን እንደ ቦነስ እንይዝላለን።
እሺ።
የመደመር ፍልስፍናን በቅርብ ጊዜ የጻፈው ዝነኛው አርቲስት ማን ይባላል?
የጻፈው የሰበከው?
የጻፈው መጽሐፉን ጽፎ ያስመረቀው ዝነኛው አርቲስት ማን ይባላል?
የመደመርን አርቲስት ሳይሆን ጠቅላይ ሚኒስቴሩን ነው የማውቀው።
ምን ያለው?
የመደመር መጽሐፍ የተጻፈው ቴዲ አፍሮ።
ምን ያለው? አሸንፈሃል። የመጨረሻውን ጥያቄ የላሊበላ ሐውልት ከኢትዮጵያ ውጪ የሚገኝባቸው ሁለት ሀገሮች አሉ።
እሺ።
አንዱ ኢየሩሳሌም ነው። አንደኛው የት ይገኛል? ከኢትዮጵያ ውጭ ያለበት?
አንደኛው ከኢትዮጵያ ኢየሩሳሌም ከሆነ፣ ኢየሩሳሌም ከሆነ ጣሊያን፣ አክሱም፣
አይደለም፣ ጣሊያን አይደለም፣
እስራኤል።
እስራኤል አንደኛው ብለናል።
ከኢትዮጵያ ውጭ አላውቅም።
እናመሰግናለን፣ እናመሰግናለን። የኢትዮጵያ ክልሎች ከመለስክ የሞባይል ካርድ ተሸላሚ ትሆናለህ።
ዘጠኙ የኢትዮጵያ ክልሎች በስም ልጥራ።
ጥራ።
አንደኛው ትግራይ፣ አማራ፣ ኦሮሞ፣ ሀረር፣ ሶማሌ፣ ጋምቤላ፣ ቤንሻንጉል፣ ደቡብ
1 2 3 4 5 6 7 8።
እና 8 ጋምቤላ፣
የመጨረሻውን ጥያቄ እንላለን። ጋምቤላ ብላል። አፋር፣ አፋር 9።
አፋር። አዎ።
ሌላ ወደ አንድ ጥያቄ እንሂድ። የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ይባላል? አታውቀውም? እሺ ወደ ሌላ። የላሊበላ ሐውልት ከኢትዮጵያ ውጪ ሁለት ሀገሮች እንዳለ ይታወቃል። አንዱ ኢየሩሳሌም ነው። ሁለተኛው የት ሀገር ነው?
የላሊበላ
ኢትዮጵያ ውስጥ እንዳለ ይታወቃል። ዋናው ኢትዮጵያ ውስጥ እንዳለ ይታወቃል። ከዛ ውጪ አንድ ኢየሩሳሌም አለ። ሌላ የት ይገኛል?
እንግሊዝ።
እንግሊዝ። እናመሰግናለን። ጨዋታውን አላወቅኩም። እናመሰግናለን። አንድ ጨዋታ በጋራ እንጫወት።
ይቻላል።
የሞባይል ካርድ የሚያሸልም ነው። የመደመር ፍልስፍናን መጽሐፍ የጻፈው ዝነኛ አርቲስት፣ አንጋፋ አርቲስት ማን ይባላል?
ዶክተር ጠቅላይ ሚኒስትር ዶክተር አብይ አህመድ ይባላል።
እናመሰግናለን። የመጀመሪያውን ጥያቄ አሸንፈ። የኢትዮጵያን 9 ክልሎች ጥቀስ።
ኢትዮጵያ ኦሮሚያ ክልል፣ ደቡብ ክልል፣ አማራ ክልል፣ ትግራይ ክልል፣ ቤንሻንጉል ክልል፣ ሶማሌ ክልል፣ ጋምቤላ ክልል፣ ሶማሌ ክልል፣ አፋር ክልል፣
9 ክልሎች። 1 2 3 4 5 6 7 ብለሃል። 8
ሀረሪ ክልል።
9። እናመሰግናለን፣ እናመሰግናለን። ሙሉን ለመጀመሪያ ጊዜ ሙሉን የመለሰ። ከቅርብ ጊዜያቶች በፊት የመደመር ፍልስፍናን መጽሐፍ የጻፈው ዝነኛው አርቲስት ማን ይባላል?
ከዚህኛው ከአሁኑ ሌላ ከአብይ
ዝነኛው አርቲስት የመደመር ፍልስፍናን የጻፈው ከቅርብ ጊዜያት በፊት ያስመረቀው አታውቀውም?
አብይ፣ ዶክተር አብይ።
ዶክተር አብይ የመጀመሪያውን ጥያቄ አሸንፋል። ወደ ሁለተኛው ጥያቄ እንሂድ። 9ኙን የኢትዮጵያ ክልሎች ጥቀስ።
ክልሎቹ ዘጠኙን
9ኙን የኢትዮጵያ ክልሎች።
አንድ በኦሮሚያ ክልል
9ኙን የኢትዮጵያ ክልሎች
ነው ብያለሁ።
ላግዝ። አንድ ጉራጌ፣
ጉራጌ፣ ኦሮሚያ፣ አፋር፣ ጋምቤላ፣
እሺ፣ 4
ትግራይ፣
5
ሀረሪ፣ ሶማሌ፣
6 ደገምከው። እሺ፣ ጎንደር፣ እሺ፣
ጎንደር፣ ጎንደር፣ ባህር ዳር።
እሺ። ወደ ሌላ ቀለል ያለ ጨዋታ ልውሰድ።
እሺ።
የላሊበላ ሐውልት ከኢትዮጵያ ውጭ ኢትዮጵያ እንደሚገኝ ይታወቃል። ከኢትዮጵያ ውጭ የሚገኙ 3 ሀገሮች አሉ። እነሱን ጥቀስ።
እንዴት እንደገና?
የላሊበላ ሐውልት ኢትዮጵያ ውስጥ እንዳለ ይታወቃል። ዋናው ትልቁ ሐውልት፣ ትልቁ የላሊበላ ሐውልት ከኢትዮጵያ ውጭ የሚገኙባቸው 3 ሀገሮች ብቻ። 4 ሀገር አሉ። 3 ሀገሩን ጥቀስ።
አልችልበትም፣ ይቅርታ።
አላወቃቸውም?
አዎ።
እሺ፣ እናመሰግናለን። ሁለት ጥያቄዎች ትጠየቃለህ። ሁለቱም ጥያቄዎች ከመለስክ የሞባይል ካርድ ተሸላሚ ትሆናለህ።
እሺ።
ከቅርብ ጊዜያት በፊት የመደመር ፍልስፍናን መጽሐፍ የጻፈው ዝነኛው አርቲስት ማን ይባላል?
አላውቀውም ይሄንን።
አታውቀውም?
አዎ።
ወደ ሁለተኛው ጨዋታ እንሂድ።
ዶክተር አብይ አይደል እንዴ?
ወደ ሁለተኛው ጨዋታችን እንሂድ።
እሺ።
የኢትዮጵያን 9 ክልሎች ጥቀስ።
ትግራይ፣ አፋር፣
2
ኦሮሚያ፣ አማራ፣ ሶማሌ፣
4 5
ቤንሻንጉል፣
6
ቤንሻንጉል፣ ሶማሊያ ብዬዋለሁ።
ደገምከው ደገምከው።
እሺ እሺ። ቤንሻንጉል።
ላግዝህ።
እሺ።
ጅማ፣
አይደለም፣ ጅማ አይደለም፣
ጎንደር፣
አይደለም። ቤንሻንጉል፣ ጋምቤላ ብዬዋለሁ።
ጋምቤላ 7 አላልክም።
አዎ 7። ሀረር ምንድን ነው? ሀረር።
ሀረር ሀገሩ።
እሺ በቃ እሺ።
እናመሰግናለን እናመሰግናለን። ሁለት አዝናኝ ጨዋታዎችን በጋራ እንጫወት።
ይቻላል።
ከቅርብ ጊዜያቶች በፊት የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ነው?
ኧረ አላውቀውም፣ አላወኩም።
አላወቀውም? ወደ ሁለተኛው ጨዋታችን እንሂድ። 9ኙን የኢትዮጵያ ክልሎች ጥቀስ።
አንደኛ ትግራይ፣ ሁለተኛ አፋር፣ ሶስተኛ አማራ፣ አራተኛ ኦሮሞ፣ አምስተኛ ቤንሻንጉል ጉሙዝ፣ ስድስተኛ ጋምቤላ፣ ሰባተኛ ደቡብ ህዝቦች፣ ስምንተኛ ሀረር፣ ዘጠነኛ ደግሞ ጠፋችብኝ ለጊዜው።
እሺ ሌላ ጥያቄ እንጠይቅ።
የላሊበላ ሐውልት ከኢትዮጵያ ውጭ የሚገኝባቸውን አገራት ጥቀስ።
ኧረ
እናመሰግናለን። የኢትዮጵያን 9 ክልሎች ጥቀስ። የኢትዮጵያን 9 ክልሎች ጥቀስ።
ዘጠኝ ክልሎች፣ ዘጠኝ።
9 ክልሎች።
ዘጠኝ ክልሎች ስትል
ኢትዮጵያ 9 ክልሎች አሏት። 9 ክልሎቹን ጥቀሳቸው በስም።
በስም አማራ፣
አንድ አማራ፣ ሁለት፣ ሶስት፣
ኦሮሞ፣ ትግሬ፣ ምን ነበር?
ኦሮሞ።
ኦሮሞ ተብሏል። ሶስት ነው።
ሶስት ጠቅሳቸዋል።
ሲዳሞ፣ ዲቻ፣
አራት፣ አምስት፣
አፋር። ትክክል ነህ።
ስድስት፣ ጎንደር፣
ሰባት፣ ስምንት፣
ጅማ፣ ጉራጌ።
ዘጠኝ።
ትክክል አይደለም። እኚህ ክልሎች አይደሉም።
ግን ያሸልመናል።
ክልሎቹን
ግን እንደዚህ ስለተባበርን።
እናመሰግናለን። ከቅርብ ጊዜያት በፊት የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ይባላል?
ዶክተር አብይ አህመድ።
አንድ።
እሺ፣
የኢትዮጵያን 9 ክልሎች ጥቀስ።
ኢትዮጵያ ዘጠኝ ክልሎች
አዎ፣
ከወይና ደጋ ከቆላማዎቹ ጭምር ነው።
ሁሉንም።
አሁን ያለነው climate ኣችን ውስጥ ነው ማለት ነው። ሆኖ ወይና ደጋና ቆላማ ደጋው በሰሜናዊ ዋልታ ውስጥ ነው የምንገኘው። በሰሜናዊ ዋልታ ውስጥ ደግሞ ወደ አማሴንና ወደ ትግራይ አካባቢ ነው ማለት ነው። ወደ ባህረ ሰላጤ ጀርባ ማለት ነው። እንግዲህ እንደዛ ደግሞ የካሽሚር መንደሮች ውስጥ ነው በብዛትም ያለንበት።
እናመሰግናለን።
Okay።
እናመሰግናለን። ከቅርብ ጊዜያት በፊት የመደመር ፍልስፍና መጽሐፍ የጻፈው ዝነኛው አርቲስት ማን ይባላል?
ዶክተር አብይ አህመድ።
አንድ አሸንፈሻል።
አርቲስት አይደለም ስል።
ወደ ሁለተኛው ጥያቄ እንሂድ። አሸንፈሻል።
እሺ።
የኢትዮጵያን 9 ክልሎች ጥቀሽ። የኢትዮጵያን 9 ክልሎች።
እሺ፣ ትግራይ፣ አማራ፣ ኦሮሚያ፣ ሶማሌ፣ ቤንሻንጉል።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣
ስንት ነው ያልከኝ? ዘጠኝ።
9።
አዎ። እሺ፣ እንግዲህ የጠራሁት
አምስት ጠርተሽ አራት ይቀርሻል።
ኦሮሚያ፣ አማራ፣
ሁለት፣
ትግራይ፣ ሶማሌ፣ ቤንሻንጉል፣
ሶስት፣ አራት፣ አምስት፣ ጋምቤላ ስድስት።
ጋምቤላ ስድስት።
እሺ፣
ሶስት ማን ተጨምረው?
አፋር ሰባት። ሁለቱን ከጨመርሽ ትበያለሽ።
እሺ፣ አፋር ሰባት።
ሀረር ስምንት። የመጨረሻውን ከጠራሽ ታሸንፊያለሽ።
እሺ፣ አፋር።
ሀረር ስምንት። የመጨረሻውን ከጠራሽ ታሸንፊያለሽ። እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ይባላል? በመጽሐፍ ደረጃው ሰሞኑን የተመረቀ መጽሐፍ ነውና ይህ አርቲስት ማን ይባላል? እሺ፣ የላሊበላ ሐውልት ኢትዮጵያ ውስጥና ኢየሩሳሌም እንዳለ ይታወቃል። ከኢትዮጵያና ከኢየሩሳሌም ውጭ አንድ ያለችበት ሀገርም አለ። የሐውልቱ የት ሀገር ነው?
አክሱም።
ከኢትዮጵያ ውጭ። አዎ፣ እናመሰግናለን። ዘጠኙን የኢትዮጵያ ክልሎች ከጠቀስክ የሞባይል ካርድ ተሸላሚ ትሆናለህ።
ዘጠኙ
የኢትዮጵያ ክልሎች
አማራ፣ ኦሮሚያ፣ ትግራይ፣
አንድ፣ ሁለት፣ ሶስት፣
ደቡብ፣
አራት፣
አፋር፣ ሶማሌ፣
አምስት፣ ስድስት፣
ቤንሻንጉል።
ሰባት፣ ሀረሪ ስምንት። የመጨረሻውን አንዱን ጥቀስ። ጋምቤላ ዘጠኝ። እሺ፣ ወደ ሁለተኛው ጨዋታ እንሂድ። የመደመር ፍልስፍናን የጻፈው ዝነኛው አርቲስት ማን ይባላል?
አርቲስት
ዝነኛው አርቲስት ማን ይባላል? በቅርብ የተመረቀ ነው። ዝነኛው አርቲስት ማን ይባላል?
ያለ አይመስለኝም።
ማን ነው? የመደመር ፍልስፍና የጻፈው ዝነኛው አርቲስት፣ ታዋቂ አንጋፋው አርቲስት።
አርቲስት አላውቅም።
እናመሰግናለን።
ዶክተር አብይ አህመድ።
ዶክተር አብይ አህመድ። እሺ፣ ወደ ሌላው ጥያቄያችን እንሂድ። ላሊበላ ከኢትዮጵያ ውጭ ያለበት ቦታ ይታወቃል። እሱም ኢየሩሳሌም ነው። ከኢየሩሳሌም ውጭ አንድ ቦታ ነው ያለው። የት ነው የሚገኘው?
ላሊበላ። ማለት
ኢትዮጵያ ኢየሩሳሌም አለ። ቀጣይ
የኢየሩሳሌም ራሱ አዲስ information ነው።
እሺ፣ የት የት ነው ያለው?
አላውቅም። አላውቅም።
ከኢትዮጵያ ውጭ
ያለ አይመስለኝም።
ከኢትዮጵያ ውጭ። እናመሰግናለን። የኢትዮጵያን 9 ክልሎች አንድ፣ ሁለት፣
ጋምቤላ፣ ሀረር፣ ጅቡቲ፣ ሶማሌ፣ ኤርትራ፣
ሶስት፣ አራት፣ አምስት፣
ትግራይ።
ስድስት፣ ብሩንዲ
እዚህ ውስጥ አይደለም።
አይደለች? Okay እሺ፣ ስድስት፣
ይበቃኛል።
ዘጠኝ ክልሎችን ጥቀስና የሞባይል ካርድ ተሸላሚ ነው።
ዘጠኝ ክልል።
አዎ።
ኦሮሚያ፣ አማራ፣ ትግራይ፣
አንድ፣ ሁለት፣ ሶስት፣
ቤንሻንጉል፣ ጋምቤላ፣ አፋር፣ ሶማሊያ፣ ሶማሊያ፣ ትግራይ፣ ስምንት፣
አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣
እንትን ደቡብ ክልል።
ዘጠኝ። አንድ የመጨረሻ ጥያቄ ጨምረን የመደመር ፍልስፍና መጽሐፍ የጻፈው ዝነኛው አርቲስት ማን ይባላል?
ዶክተር አብይ አህመድ።
እናመሰግናለን፣ እናመሰግናለን።